ጤና ይስጥልኝ የምናብ ቲዩብ ቤተሰቦች፣ እንደምን አላችሁ? ለዛሬ የምንመለከተው የተረሳ Window password ወይንም forgotten Window password እንዴት password ኡን reset እንደምናደርግ ወይንም ደግሞ እንዴት እንደምንቀይር ይሆናል። ይህንን ለማድረግ የሚያስፈልገን Window installation CD ወይንም Window bootable USB flash disk ብቻ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ እስከ መጨረሻው አብራችሁን ቆዩ። ተመልሻለሁ። እንግዲህ እንደምታዩት ይሄ ኮምፒውተር አለ። እዚህ ኮምፒውተር ላይ መግባት ፈልጋለሁ፣ ነገር ግን password ኡን ረስቼዋለሁ። ስለዚህ ያለኝ አማራጭ ምንድን ነው? Format ከማድረግ ይልቅ password ኡን reset ማድረግ እችላለሁ ማለት ነው። ይህንን ለማድረግ መጀመሪያ ላይ እንደነገርኳችሁ የሚያስፈልገኝ Window installation CD ወይም ደግሞ USB flash disk ነው ማለት ነው። እንደምታዩት screen ኡ ላይ መግባት አልቻልኩም። ስለዚህ Window bootable USB flash disk ተጠቅሜ እንዴት password ኡን reset እንደማደርግ አሳያችኋለሁ። በመጀመሪያ ደረጃ USB flash disk ኡን እሰካዋለሁ ማለት ነው። ከዛ በኋላ ኮምፒውተሩን restart አድርጓለሁ። Window restart እስኪያደርግ ድረስ እጠብቀዋለሁ። Restart በሚያደርግበት ሰዓት installation ኑ ከ flash እንዲጀምር አደርገዋለሁ። እንደየኮምፒውተሩ ስለሚለያይ በአጋጣሚ እኔ Toshiba ነው የምጠቀመው። ስለዚህ F12 ነው ከ flash ማስጀመሪያው ማለት ነው። Restart በሚያደርግበት ሰዓት ከ flash ኡ እንዲጀምር F12 እንጫናለሁ ማለት ነው። Restart እያደረገ ነው ኮምፒውተሩ። Restart በሚያደርግበት ሰዓት F12 እንጫናለሁ ማለት ነው። F12ን በምጫንበት ወቅት boot option ውስጥ ያስገባኛል። Arrow key በመጠቀም እንግዲህ Window ከ flash እንዲጀምር አደርገዋለሁ ማለት ነው። Screen ኡ ላይ እንደምትመለከቱት installation ኑ ከ flash ነው የጀመረው። መጀመሪያ ላይ እንደነገርኳችሁ password ኡን reset ለማድረግ ነው እንጂ format ለማድረግ አይደለም። በመቀጠል እንግዲህ የ Window installation wizard ይመጣል። እሱ wizard በሚመጣበት ሰዓት screen ኡ ላይ የምትመለከቱት ማለት ነው keyboard ኣችን ላይ Shift plus F10 እንጫናለን። በምንጫንበት ወቅት command prompt ይከፈትልናል። በመቀጠል እንግዲህ screen ኡ ላይ የምታያቸው እነዚህን ሁለት command line ኦች ተራ በተራ እያስገባን enter እንጫናለን ማለት ነው። የመጀመሪያው ኮፒ ካልን በኋላ C ሁለት ነጥብ slash Windows እንላለን፣ slash system 32 slash sethc.exe ካደረግን በኋላ space አድርገን C ሁለት ነጥብ slash ካደረግን በኋላ enter እንለዋለን። በትክክል ከጻፍነው command ኡን one file copied ይለኛል። በመቀጠል እንግዲህ ኮፒ እላለሁ፣ space አደርግና slash Y ካደረግኩ በኋላ C ሁለት ነጥብ slash Windows slash system 32 slash cmd.exe space ካደረግኩ በኋላ C ሁለት ነጥብ slash Windows slash system 32 slash sethc.exe ካደረኩ በኋላ enter እለዋለሁ። በትክክል ከጻፍኩት እንግዲህ one files copied ይለኛል። እዚሁ ጋር መዘንጋት የሌለብን C የ Window installation drive ነው። በእናንተ case እንግዲህ D ሊሆን ይችላል።
E እርግጠኛ መሆን አለባችሁ ማለት ነው። እዚሁ ላይ በተጨማሪ እንግዲህ command ኡን screen ኑ ላይ እንደምታዩት exactly ነው መጻፍ ያለባችሁ ማለት ነው። በመቀጠል እንግዲህ installation ኑን አቋርጥና ኮምፒውተሩ restart እንዲያደርግ አደርገዋለሁ ማለት ነው። Restart በሚያደርግበት ወቅት እንግዲህ Window ከ normally ከ hard disk እንዲነሳ ነው የምናደርገው። ምንም ነገር አንነካም ማለት ነው። Window logon screen እስኪመጣ ታገሷለሁ። በጣም ጥሩ፣ የ Window logon screen መጥቷል። እዚህ ጋር እንግዲህ በመቀጠል shift key ን አምስት ጊዜ እንጫናለን። ይህንን በምናደርግበት ወቅት እንግዲህ command prompt ን በ administrator ይከፍትልኛል። በመቀጠል እንግዲህ እዚህ command prompt ላይ net space user የሚል command አለ። እሱን type ካደረግኩ በኋላ enter እለዋለሁ። ይህ command ለምንድን ነው የሚጠቅመኝ? እዚህ ኮምፒውተር ላይ ያሉ user account ኦችን ምን ምን እንደሆኑ ለማየት ይረዳኛል ማለት ነው። Net user space net ካልን በኋላ space user ካልን በኋላ enter እንላለን። Screen ኑ ላይ እንደምትመለከቱት እንግዲህ የተለያዩ account ኦች አሉ። ከነዛ መካከል እንግዲህ administrator አለ፣ guest አለ፣ default account አለ፣ xmulex የሚል account አለ። እንደምታዩት screen ኑ ላይ እንግዲህ xmulex ነው reset የምናደርገው ማለት ነው። በመቀጠል እንግዲህ net ብለን እንጽፋለን፣ space user፣ ከዛ በኋላ user account ኡን xmulex space ካደረግን በኋላ password ኡ እናስገባለን ማለት ነው። የፈለግነውን password ነው የምናስገባ። ለምሳሌ pass@123 ሚል password አስገብቻለሁ። ከዚህ በኋላ እንግዲህ enter እንለዋለን ማለት ነው። በመቀጠል እንግዲህ password ኡን በትክክል ካስገባነው "The command completed successfully" ይለኛል ማለት ነው። ያ ማለት ምንድን ነው? የዚህ የ xmulex user account password በትክክል reset ሆኗል ማለት ነው። ከዚህ በኋላ command prompt ኡን ዘግተን አሁን በቀየርነው reset ባደረግነው password እንገባለን ማለት ነው። አሁን የቀየርነው password pass@123 ነው። Pass@123 ካስገባን በኋላ enter እንለዋለን። Window መግባት ይጀምራል ማለት ነው። በትክክል reset ካደረግነው እንግዲህ Window ይገባልኛል ማለት ነው። በጣም አሪፍ፣ Window password ን በትክክል reset አድርገናል ማለት ነው። በዚህ መልኩ እንግዲህ የጠፋባችሁ የ Window password ካለ በቀላሉ reset ማድረግ ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። እንደተለመደው እንግዲህ ለቻናሌ አዲስ ከሆናችሁ subscribe በማድረግ ማበረታታት ትችላላችሁ። በሌላ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ።